ሔዋንን በገነት ያሳሳተ እባብ ሊንድ ምድር መጥቷል ጌታንን ካበ። የፈረሰ እንደሆነ የለም ስበብ፣ አስከነክተ ጠብቀን እንዳታሸልብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ በረድኤተ እግዚአብሔር ጀምሬ በረድኤተ እግዚአብሔር ዛሬ የማቀርበውን ለመጠቅለል እሞክራለሁ። በመጀመሪያ በዚች ቤተ ክርስቲያን በዚሁ አውደ ምሕረት ያላልነው፣ ያልዳሰስነው፣ ያልገለጽነው፣ ያልተናገርነው ከዚህም በጽሁፍ መልክ እየተዳሰሰ ያልወጣ ነገር የለም። ሰሚ አንባቢ እስኪሰለቸው ድረስ ሁሉም ተብሏል፣ ሁሉም ተነግሯል፣ ሁሉም ተገልጿል። ዛሬ ግን እንዳለፉት ነቢያት እንደነ ኤርምያስ እንደነ ኢሳይያስ ሰቆቃው፣ ሐዘን፣ ትካዜ፣ ብሶት ያጥለቀለቀውን ሕዝብ ለመሳተፍ የደረሰበትን መከራና ጭንቅ ችግር ለመካፈል ያለፍንበትን ለማጠቃለል ያህል ነው። ይህቺ ጥንታዊት ቤተ ክርስቲያን የኢትዮጵያ ሕዝብ ስሜትም አካልም አጥንትም ስጋም ሆና ለዘመናት ኖራለች። በመከራ በጭንቅ በችግር ጊዜ ጌታችን ኢየሱስ ክርስቶስ ኢየሩሳሌም ኢየሩሳሌም እፎ ፈቀድኩ ከመ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ ብሎ እንደተናገረው ይቺ ቤተ ክርስቲያንም ለኢትዮጵያ ሕዝብ ለኢትዮጵያ ልጆች ዶሮ ጫጭቶቿን እንደምትሰበስብ የተበታተኑትን ልጆች የተለያዩትን ልጆች ለመሰብሰብ ሁልጊዜ የቀና መንፈስና የተባ መንፈስ ነበራት። እንደ ዛሬው አያርገውና ኢታብአነ እግዚኦ ውስተ መንሱት እያልን የምንጸልየውን አባቶች እንደነገሩን በእንደዚህ ያለ ቀውጢ ጊዜ አይደለም። ኢታብአነ እግዚኦ ውስተ መንሱት በደስታ በሰላም በመረጋጋት ጊዜ የሚጸለይ ጸሎት ነው። ጌታችን ኢየሱስ ክርስቶስ ወደ ፈተና አታግባን ብላችሁ ጸልዩ እንዳለው ፈተና ሳይገባ ጭንቅ ውስጥ ሳንወድቅ መከራ ሳይጫነን የምንጸለየው ጸሎት ነው። መከራ ውስጥ ከገባን ጭንቅ ውስጥ ከገባን በኋላ ግን ይሄ ጸሎት ወደ ተግባር መቀየር አለበት። ከዚህ ጋር ቅዱስ ጳውሎስ የተናገረው ነገር አለ። ይረድአነ ድካመነ በመንፈስ ቅዱስ ወምንትኑ እንከ ጸሎትነ ለእመ ኢነአምር ተስፋነ ወባሕቱ መንፈስ ለሊሁ ይትዋቀስ ለነ በእንተ ሕማመነ ወምንዳቤነ ብሎ ለሮሜ ሰዎች የጻፈው ክርስቶስ ከተናገረው ጋር ይስማማል። በክርስቲያኖች መከራ፣ ጭንቅ፣ ችግር ሲመጣ በሰላም ጊዜ የሚጸልዩት ጸሎት ትጥቅ ነው። መከራ ችግር የከበደው ሰው ከባድ ሸክም ተሸክሞ ተራራ እንደሚወጣ መቃተት ነው። በመከራ በጭንቅ በችግር ጊዜ ኢታብአነ እግዚኦ ውስተ መንሱት ብለን የምንጸልያት ጸሎት አቅጣጫ የምታስይዝ፣ ከኛ የሚወረወረው ብስጭት፣ ቁጣ፣ ድንጋይም ይሁን ብትርም ይሁን የተገኘው ሁሉ መውደቅ የማይገባበት ቦታ እንዳይወድቅ አቅጣጫ እግዚአብሔር እንዲያሳየው፣ እንዲመራው፣ የምንወስዳትን እርምጃ ሁሉ በተገቢው መንገድ እንዲሆን መንፈስ ቅዱስ ከእኛ ጋር ሆኖ ይቃትታል። መቃተት ማለት አማራጭ የሌለው ችግር፣ የሚያስጨንቅ መከራ፣ ፋታ የማይሰጥ በሰውነት ላይ የሚነድ እሳት ማለት ነው። ሰው በሰውነቱ ላይ እሳት እየነደደ ወይም እሾህ እየወጋው እስቲ ሰው ላማክርና በላዬ ላይ የሚነደውን እሳት ላጥፋው፣ ወይም ቁጭ ብዬ ከሰው ጋር ልማከርና የገባብኝን እሾህ ልንቀለው አይልም። የተፈጥሮ ሰውነቱ በዚያች ደቂቃ እርምጃ እንዲወስድ ያስገድደዋል። የክርስቲያን ጸሎት ኢታብአነ እግዚኦ ውስተ መንሱት የምንለው መከራ፣ ጭንቅ፣ ችግር ሲመጣ የምንወስዳትን እርምጃ አቅጣጫ እንዲይዝ የሚያስችል ስንቅ ነው፣ ትጥቅ ነው ማለት ነው። መከራ፣ ጭንቅ፣ ችግር ሲመጣ ግን ወደ ተግባር መለወጥ አለበት። እስካሁን ድረስ የጮህነው ጩኸት፣ የጸለይነው ጸሎት፣ ያቀረብነው ሁሉ ቅዳሴ፣ የተጻፈ ሁሉ ጽሑፍ አሁን ለምንወስደው እርምጃ አቅጣጫ የሚያስይዝ፣ የማያደናብር፣ ምርጫ የማያሳጣ እንዲሆን ነው ከእስካሁን ድረስ የተጸለየው ጸሎት። አሁን ግን እርምጃ የምንወስድባት ቅጽበት ነው። ከዚህ በፊት በጻፍናቸው፣ በተናገርናቸው፣ ባስተላለፍናቸው ሁሉ ፖለቲካ ገባችሁ፣ ይህ ትክክል አይደለም የሚሉ ሰዎች ብዙዎች ነበሩ። ፖለቲካ ሰምና ወርቅ ትርጉም አለው። በቤተ ክርስቲያናችን በቅኔ ትምህርታችን ብቻውን የቆመ ምንም ነገር የለም። ፖለቲካ ሰምና ወርቅ አለው ስል መጥፎ ገጽም አለው፣ ጥሩ ገጽም አለው። ጥሩ ገጹ ወርቅ ነው፣ መጥፎ ገጹ ደግሞ ሰም ነው። ሰውም ራሱ ሰምና ወርቅ ነው። የማትሞተው ነፍሱ ወርቅ ናት። የሚቀልጠው የሚሞተው የሚፈርሰው አካሉ ግን ሰም ነው። ሕይወትም በዚህ የተመሰረተ ነገር ነው። አራ እንግዲህ ይሄ መቼ ተጀመረ፣ እንዴት ተከሰተ ብለው አባቶቻችን ወደ ህብረተሰቡ አምጥተው ሲያስተምሩን መጀመሪያ ይሄ ነገር የተከሰተው በገነት እንደሆነ ይናገራሉ። መጀመሪያ እግዚአብሔር ሰውን በአርአያው አሳምሮ አስውቦ አስጊጦ ፍጹም ከሆነ ኃላፊነት ጋር በዚህ ዓለም ላይ አስቀመጠው። ነገር ግን ይህንን የተዋበ የተከበረ የእግዚአብሔርን አርአያ የሚያበላሽ ተቃራኒ አካል ተፈጠረ። አሁን እንግዲህ ይሄ ተቃራኒ አካል ሰም ነው። ፈጣሪ ይህን ሁሉ ያበጀው አምላክ ግን ወርቅም ነው፣ የሰራውም ስራ ወርቅ ነው። በሁለቱ መካከል ግጭት ተፈጠረ። እግዚአብሔር አስውቦ አስወድዶ አስጊጦ አክብሮ ባሪያው የሰራውን አፍራሽ አካል ተቃራኒ አካል ተከሰተ። ያም ሰይጣን ነው፣ ዲያብሎስ። ዲያብሎስ እንዴት አድርጎ ነው እግዚአብሔር አስውቦ አቆንጅቶ ባሪያው የፈጠረውን ያበላሸው? የተጠቀመው የሚዳሰስ ነገር ነው። እባብን ተጠቀመ። የሚዳሰሰውን ነገር ፍራፍሬን ተጠቀመ። የሚያፈርሰው ግን ወርቅ የሆነውን የሰውን ሕይወት ነው። ሁልጊዜ ወርቅ የሆነ ነገር የሚበላሸው ሰም በሆነ ነገር ነው የሚበከለው።
አዳምንና ሔዋንን ለያያቸው። በሁለቱ መካከል የመንፈስ ልዩነት ፈጠረ። የሚበላ ነገር ሰጣቸው። ከአካባቢያቸው ጋራ፣ ከራሳቸው ጋራ፣ ከኑሯቸው ጋራ አጋጫቸው። አዳምና ሔዋን ተጣሉ። የሐሳብ ልዩነት ተፈጠረ። አዳምና ሔዋን እርስ በርሳቸው ብቻ አልተጣሉም። ከሕይወታቸው ከኑሯቸው ጋር ተጋጩ። ልጆቻቸውንም አጡ። ልጆቻቸውም እርስ በርሳቸው ተጋደሉ። እንግዲህ ይሄ የሰይጣን መጥፎ ፖለቲካ። ይሄንን ወደ በጎው ፖለቲካ ስንመነዝረው፣ ስናየው፣ መነሻ አድርገን ስንመለከተው የእግዚአብሔር ስራ የተቀደሰ ነገር ነው። የማዋሃድ ነገር ነው። የማበጀት ነገር ነው። የመቀደስ ነገር ነው። የማስደሰት ነገር ነው። የማክበር ነገር ነው። አንድ የማድረግ ነገር ነው። ምክንያቱም ሰውነታችን የሰራው ከተቀመመ ነገር ነው። ይህች ዓለምም የተሰራችው ከተለያየ ነገር የተለያዩ ነገሮች ውህደት ነው። ማንኛውም ነገር ብቻውን የቆመ የለም። ሰይጣን ግን ያን አፈረሰው። በዚህም ጊዜ አምላክ በአርአያው የፈጠረውን ሰው መበላሸቱን ሲያይ፣ መውደቁን ሲያይ፣ መውጫ መንገድ እንደጠበበው ሲያይ ነቢዩ ኢሳይያስ እንዲህ ብሎ ተናገረ። አኮ በመልአክ ወአኮ በተንባል ለሊሁ እግዚእ ይመጽእ ወያድኅነነ። ከእንግዲህ ወዲህ በነቢያት ጩኸት፣ በሰው ጥረት፣ በሰው ዕቅድ፣ በሰው ፕላን የሰው ልጅ ከወደቀበት አዘቅት ውስጥ መውጣት አይችልም። የተጫነውንም ቀንበር ሰብሮ መውጣት አይችልም። አላ ለሊሁ እግዚእ ይመጽእ ወያድኅነነ። ራሱ ከሥላሴዎች አንዱ ክርስቶስ በአርአያው የፈጠረውን የተበላሸበትን የሚወደውን አዳም ለማዳን የራሱን ባህሪ የአዳምን ባህሪ ከቅድስት ድንግል ማርያም ወስዶ ለበሰው፣ ተዋህደው። ያ ማለት በአጭር ቁመት በጠባብ ደረት በሰውነት ባህሪ ውስጥ ገባ፣ ታጠቀ። ይሄ የለበሰው ስጋ መዋጊያ መሳሪያ ነው። የለበሰው ስጋ ነፃ ማውጫ ነው። የለበሰው ስጋ ወደ ጦርነት እንዲሄድ የሚያዘጋጀው ጥሩር፣ ጋሻ እና ጦር ነው። ከመለኮቱ ጋር አዋሃደው። እመቤታችን ይህን ተመለከተች። ይህን ስትመለከት የተናገረችው ከዚህ ጋር የተያያዘ ነው። ትዕቢተኞችን በተናቸው፣ የተዋረዱትን ከፍ ከፍ አደረጋቸው እያለች ተናገረች። ይህ እንግዲህ ክርስቶስ ካደረገው ጋር ከሚያደርገው ካቀደው ጋር የተያያዘ ነገር ነው። እመቤታችንም አንደበቷን የከፈተችው ከሰው ነፃነት ጋር ክርስቶስ ከሰራው ጋር የተያያዘ ነገር ነው። ይህንን ቤተ ክርስቲያናችን ጸሎተ ማርያም ብላ ፊደል ቆጥረን ስንጨርስ የቃል ትምህርት መማር ስንጀምር በአእምሯችን የቀረጹት ይህንን የእመቤታችንን መፈክር ነው። የተዋረዱትን ከፍ ከፍ አደረጋቸው፣ ትዕቢተኞችን በተናቸው፣ ባለጸጎችን ሁሉ ባዶአቸውን ሰደዳቸው። ይሄ የእመቤታችን ቃል ክርስቶስ ከሰራው ጋር የተያያዘ ነቢዩ ኢሳይያስ የተናገረውን የሚተረጉም የሚያብራራ የጸነሰችው ክርስቶስ ወደፊት የሚያደርገውን ነገር የሚጠቁም ነገር ነው። አሁን ጌታችን ኢየሱስ ክርስቶስ በእመቤታችን ሰውነት አማካኝነት የእኛን ስጋ ለበሰ፣ የእኛንም ባህሪ ተዋረደ፣ ተሸከመ። እንግዲህ ወበከመ ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተዘምዶ እጓለ እመሕያው እያሉ ሊቃውንት ያስተማሩን ይሄን ነው። ሰይጣን የእባብን ሰውነት ተጠቅሞ በእባብ አንደበት በእባብ ቋንቋ የሰውን ክብር አዋረደ። ሰውን ከሱነቱ ከወዳጁ ካዝማዱ ከሕይወቱ ከቤተሰቡ ነጠለው፣ አጋጨው፣ አተራመሰው፣ ከርስቱ ከገነትም አወጣው። ጌታችን ኢየሱስ ክርስቶስ ደግሞ በአንጻሩ ሰይጣን ያረከሰውን፣ የበተነውን፣ ያፈረሰውን፣ ያሳደደውን፣ ያተራመሰውን አካል አንድ ያደርግ ዘንድ የወደቀውን ሰውነት ለብሶ መጣ። በአጭር ቁመት በጠባብ ደረት ሰው ሆኖ ይህንን ለመፋለም ወደ ሰው ባህሪ ወደ ሰውነት መጣ። እንግዲህ ቅድም እንዳልኩት ፖለቲካ በሰውነታችን በባህሪያችን ውስጥ የሚቀረጽ ነው። እርግጠኛ ነኝ dichotomized የሆነ ትርጉም አለው። የተለያዩ ትርጓሜዎች አሉት። በኢትዮጵያ ቤተ ክርስቲያን ስናየው ግን በግዙፍና በረቂቅ ነገር ተዋህዶ የገባ ነገር ነው። በግዙፍ ነገር በእባብ በኩል፣ በረቂቅ ነገር በሰይጣን፣ በግዙፍ በኩል በሚበላ ፍራፍሬ፣ በረቂቅ በኩል ደግሞ በሰው ስሜት በማይዳሰስ ነገር ገባ። እንግዲህ ይህንን በመመልከት የኢትዮጵያ ቤተ ክርስቲያን ታላላቅ ሊቃውንት እነ ባስልዮስ እንዲህ እያሉ ተናግረዋል። ርእየ ከመ አግብርት ኢክህሉ ከመ ያብጥሉ እዘዘ ሞት ወቀኖተ ኃጢአት ዘውእቱ ዲያብሎስ ወይደልዎ ይድኅን ትዝምደ እጓለ እመሕያው ዘእንበለ ዳእሙ በአስተርእዮቱ ለእግዚአብሔር በዲበ ምድር ወበተሳትፎቱ ነሥኦ ሰብአ ምስለ ሰብእ ወረደ እምሰማያት ወተሰገወ። እግዚአብሔር የሰውን መዋረድ አየ። ከገባበት አዘቅትም መውጣት አልቻለም። ዲያብሎስ ያሸከመውን ቀንበር ሰብሮ ነፃነቱን መልሶ ማግኘት አልቻለም። በዚህን ጊዜ ከሥላሴዎች አንዱ ክርስቶስ በተለየ አካሉ በባሕርየ መለኮቱ ወደ ምድር ወረደ። የተዋረደውን ሰውነት አካል ለበሰ። የዲያብሎስንም ቀንበር ሰበረ፣ መሬት ላይ ወረደ እያለ ባስልዮስ ተናግሯል። እንግዲህ እምነታችን ተዋህዶ ነው። ተዋህዶ ማለት material ና የረቀቀ ነገር ውህደት ማለት ነው። ነፍስና ስጋ፣ መለኮትና የማርያም ከማርያም የወሰደው ስጋ። እንግዲህ እነዚህ ነገሮች መሰረታዊያን ነገሮች ናቸው። ሰው ችግር ውስጥ የሚገባው ይሄ ሲቃወስ ነው። ይሄ ሲፈርስበት ነው። ይሄ ሲበታተንበት ነው። ይሄ ሲለያይበት ነው። ይሄ ሲነፈገው ነው። ይሄ ሲደፈርስበት ነው። ባስልዮስ የተባለውም ከመ ውእቱ አሐዱ ክመ በመለኮት ወበትስብእት ትሕተ ወበትሕትናሁ ተመሰለነ እንዘ አማኑኤል ኩለንታሁ አምሳለ አቡሁ ወስብሐት ዐቢይ ተመሰለ ኪያነ ወተደመረብነ እያለ ተናግሯል። ይህም ማለት ክርስቶስ መለኮት ሲሆን፣ ሌላ አእምሮ ያለው ሲሆን፣ ሰማይና መሬትን የፈጠረ አምላክ ሲሆን፣ እንዘ አማኑኤል ኩለንታሁ፣ አማኑኤል ማለት ከሰው ጋር መቀላቀል፣ ሰውን መምሰል፣ አምላክ ሲሆን እኛን መሰለ፣ ከእኛ ጋር ተቀላቀለ። ተመሰለ ኪያነ ወተደመረ፣ ከእኛ ጋር ከተጎዳው፣ ከተጠቃው፣ ከተቸገረው፣ ከጮኸው፣ ካለቀሰው ጋር አብሮ ቆመ፣ አብሮ ተሰለፈ። ይህንን በመመልከት 300 ጸርሐ ኀበ አቡሁ ወኀበ አዳም ገብሩ ወለኵሎሙ ደቂቁ እያሉ ተናገሩ። ክርስቶስ በመስቀል ላይ በነበረበት ጊዜ ወደ ባሕርይ አባቱ ወደ እግዚአብሔር ጮኸ። ወኀበ አዳም ገብሩ ወኵሎሙ ደቂቁ፣ ወደ ባሕርይ አባቱ በሰማይ ወዳለው ወደ ባሕርይ አባቱ ብቻ ሳይሆን በመሬት ወዳሉት ወዳለው አዳም እና ወደ ልጆቹ ሁሉ ጮኸ። ይህ እንግዲህ ትልቅ ምስጢር ያለው ነገር ነው። ክርስቶስ የጮኸው ጩኸት ለእግዚአብሔር ለእሱነቱ ለፈጣሪነቱ ብቻ ሳይሆን ወኀበ አዳም ገብሩ ወለኵሎሙ ደቂቁ፣ ሰው ለሆነ ሁሉ፣ መሬት ለሰፈረ ሁሉ፣ ለደቂቀ አዳም ሁሉ ጮኸ። ይህ እንግዲህ የሚያስተምረን ምንድን ነው? አባቶቻችን ከዚህ ተነስተው የኢትዮጵያ ሕዝብ ጭንቅ፣ መከራ፣ ችግር ሲገጥመው ካህናቱ ይህንን መጠቀም አለባቸው። ለእግዚአብሔር መጮህ አለባቸው። ሰማይና ምድርን ለፈጠረ አምላክ መጮህ አለባቸው። እንደገና ደግሞ ወኀበ አዳም ገብሩ ወለኵሎሙ ደቂቁ፣ እግዚአብሔር ወደ ፈጠረው በመሬት ላይ ላለው ሁሉ በዓለም ላለው ሁሉ ድምፃቸውን ማስተጋባት አለባቸው። ወለኩሎሙ ደቂቁ። ይህም ማለት የኢትዮጵያ ቤተ ክርስቲያን ካህናት የህብረተሰቡ ነርቮች ናቸው፣ ዓይኑ ናቸው፣ አካሉ ናቸው፣ ስሜቱም ናቸው፣ ጆሮውም ናቸው። ስለዚህ በኢትዮጵያ ሕዝብ ላይ ችግር ሲደርስ፣ መከራ፣ ጭንቅ ሲመጣ ከውጭ ዓለም በፊት የውጩ ሕዝብ ኧረ ምንድን ነው በኢትዮጵያ የሚካሄደው ብሎ ድምፁን ከማሰማቱ በፊት የኢትዮጵያ ቤተ ክርስቲያን ካህናት ወሀበ አዳም ገብሩ ወለኩሎሙ ደቂቁ፣ ክርስቶስ መስቀል ላይ እንዳደረገው ያን ማድረግ አለባቸው። ጸሎት ሳይተዉ፣ ወደ እግዚአብሔር መጮኻቸውን ሳያቋርጡ ወሀበ አዳም ገብሩ ወለኩሎሙ ደቂቁ፣ ለደቂቀ አዳም ሁሉ ጩኸታቸውን ማሰማት አለባቸው። ነገር ግን ዛሬ ይህ ነው ወይ የሚሆነው? የኢትዮጵያ ሕዝብ ሲቀጠቀጥ፣ ሲደበደብ፣ ሲሰደድ፣ ሲራብ፣ ከመንደሩ ሲፈልስ የዓለም ሕዝብ ቀድሞ እየጮኸ ነው ከኢትዮጵያ ቤተ ክርስቲያን ነን ከሚሉት ይልቅ፣ በመንበሩ ላይ ከተቀመጡት ይልቅ፣ አባት ነን ከሚሉት ይልቅ፣ ካህናት ነን ከሚሉት ይልቅ ይህንን ስርዓት አውቀናል፣ ተምረናል፣ ነገረ መለኮቱን ተገንዝበናል ብለው በኃላፊነት አባቶች ነን ብለው ከተቀመጡት ይልቅ ባዕዱ የኢትዮጵያ ሕዝብ ተሰቃየ፣ ተሰደደ፣ ታሰረ፣ ተገረፈ፣ ሞተ፣ ተራበ እያለ ቀድሞ እየጮኸ ነው። እንግዲህ ይህንን ነገረ መለኮቱን አባቶቻችን ያስተማሩን ነገረ መለኮቱን አሁን ካለንበት ሁኔታ ጋር ስንለካው የት ላይ ነው ያለነው? የጠዋቱ ጸሎት ሊጦን ይባላል። ምንድን ነው የሚለው እዚያ ላይ? የሐዩ አንስቲያሆሙ ዕቀብ ወራዙቶሙ ሠርሕ ርሱዓነ አጽንዕ ቅጥቁጣነ ባልሕ ዝርዋነ አስተጋብእ አድኅን ውስተ ተስናን ውስተ ቅኔተ መሪር እያለ ነው ጸሎቱ የሚናገር ጠዋት ጠዋት። ይሄ እንግዲህ በሰላሙ ጊዜ ቤተ ክርስቲያን መጥተን ስንከፍት የምንናገረው የምንጸልየው ጸሎት ነው። ይህም ማለት አምላካችን ሆይ ሴቶቻቸውንም ጠብቅ፣ ጎልማሶችንም አገር እንዲጠብቁ ለነጻነታቸው፣ ለክብራቸው፣ ለሌላ አይምሯቸው የተዘጋጁ እንዲሆኑ አንተ ራስህ መምህራቸው፣ አስተማሪያቸው፣ መሪያቸው ሁን። ርሱዓነ አጽንዕ ሽማግሌዎችንም አበርታቸው። ቅጥቁጣነ ባልሕ የተደበደቡትን፣ የተቀጠቀጡትን፣ በግፈኞች፣ በቀማኞች፣ በጨካኞች፣ ባረመኔዎች የሚቀጠቀጡትን ሁሉ አድን፣ ዝርዋን አስተጋብ። በመከራ በጭንቅ በችግር በመንደራቸው መኖር አቅቷቸው፣ ባደጉበት እትብታቸው በተቀበረበት መኖር አቅቷቸው፣ በደረሰባቸው መከራ በደረሰባቸው ጭንቅ የሚበተኑትን ሁሉ ሰብስባቸው። አድኅን ውስተ ተስናን በብጥብጥ ውስጥ፣ በጭንቅ ውስጥ፣ በመተራመስ ውስጥ፣ በክርክር ውስጥ ያሉትን ሁሉ ከእውነት ጋር ከቆሙት ጋር አብረህ ቁመህ አድናቸው። ይህ እንግዲህ ሊጦኑ ማንም ተራ ቄስ፣ ማንም ተራ ቄስ የሚጸልየው ጸሎት ነው። ማንም ተራ ቄስ ግዕዝ ስለሆነ ምናልባት ሁሉም ላንረዳው እንችላለን። ሁላችንም ኪዳኑ ከሊጦኑ በኋላ ዘወሀብከነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ ከመ ንፍታሕ ዘኢይትፈታሕ። አምላካችን ሆይ ዓለም የቋጠረውን ተንኮለኞች የቋጠሩትን ሕዝብ እንዳይገናኝ ሕዝብ እንዳይተባበር በየመንደሩ ያሰሩትን የታሰረበትን ሁሉ ሰንሰለት እንድንፈታ ኃይል የሰጠህን አምላክ ሆይ እነዚህ እንዲህ የሚያደርጉትን ሁሉ ኃይሎች እንድንረግጥ በሌላ አይምሯችን፣ በመንፈሳዊነታችን፣ በአባትነታችን፣ በምክር ወይም ደግሞ በተግሳጽ እንድንቆጣጠራቸው ኃይሉን የሰጠህን። ይሄ እንግዲህ በኪዳኑ ያለ ነገር ነው። እነ ቅዱስ ጳውሎስ መልካሙን ገድል ተጋድለን ሩጫችንን ጨረስን፣ የጽድቅ አክሊል ይጠብቀናል ያሉት ይህንን ከፈጸሙ በኋላ ነው። ሰማዕታት ቅዱሳንን የምናከብራቸው ይህንን እየሰሩ ነው ያለፉት። ቅዱስ ጊዮርጊስ እንድናመልከውም አይደለም የምናከብረው፣ የምንወደው የምናፈቅረው ዘንዶ ሊውጣት በቀውጢ ሰዓት በመቃተት ላይ የነበረችውን ቢሩታዊትን ስላዳናት ነው። በመካከል ገባ፣ በደራጎኑ በእሷ መካከል ገባ፣ እሷን አዳናት። ስለዚህ ጊዮርጊስ ለአርበኝነት፣ ለተከላካይነት፣ ለመዋጋት፣ የተገፋውን ለማዳን፣ የሚዋጣውን ሁሉ ለማዳን የተዘጋጀ በመሆኑ ያንን ምሳሌ አባቶቻችን ይጠቀሙበታል። ወደ ቅዳሴው ስንሄድ አንህ ለኩላ ነፍስ እጽብት ወለ ሱራን በመዋቂት ውስተ ስደት ፄዋው እንዘ ህዙናን በቅኔ መሪር። አምላካችን ሆይ የተጨነቀችሁትን ነፍስ አሳርፍ፣ የታሰሩትን በስደት ያሉትን አብራቸው ሁን፣ አንተ ታደጋቸው እያልን ስንል ጸሎት ብቻ አይደለም። እንግዲህ ጌታችን ኢየሱስ ክርስቶስ ያደረገው መለኮት ሲሆን በመሬት ላይ ያለውን አካል ለማዳን በመለኮቱ ብቻ አላዳንም። መሬት ወረደ፣ የወደቀውን አካል ተዋሃደ፣ ለበሰ። በአጭር ቁመት በጠባብ ደረት በተበላሸው በደፈረሰው ሰውነት ውስጥ ገባ። ያም ብቻም አይደለም። በጎልጎታ አባ ፈቃድ ቢሆን ይህችን የሞት ጽዋ ከኔ ያርቅልኝ፣ ካልሆነ ግን መስቀሉን እሸከመዋለሁ ብሎ መስቀሉን አነሳ። ክርስትና ይሄ ነው ትርጉሙ። ጸሎት ብቻ፣ ጸሎት ብቻ ከተግባር የተለየ ጸሎት ሸፍጥ ነው፣ ማታለል ነው። እንዲያውም ጸሎቱን፣ ሱባኤውን፣ ቅዳሴውን ሁሉ ለድካማችን ለመሸሽ ምክንያት አድርገን እንደ መጋረጃ መጠቀም ነው። አባቶቻችን የሚነግሩን በትክክል ቁሙ፣ እውነቱን እየተናገራችሁ ሂዱ፣ አትሽሹ፣ ምላሳችሁንም አትዝጉ፣ አንደበታችሁን አትዝጉት፣ እየተናገራችሁ እየመሰከራችሁ ሕዝቡን ምሩት ነው። ዛሬ በሀገራችን የሚነደው እሳት፣ በወጣቱ ላይ የሚነደው እሳት፣ በየቦታው የሚያልቀው ሕዝብ መስማት ማየት የሚያስጨንቅ ነገር ነው። ዛሬ በዓለም ዙሪያ የተሰወረ ነገር የለም። በየደቂቋ የምትደረገውን ነገር፣ በየመንደሩ በየመንገዱ የሚሆነውን ነገር እናያለን፣ እንሰማለን። ምንም የተሰወረ ነገር የለም። በሊቢያ የተደረገውን በዓለም ተሰራጭቶ ከዓለም ተካፍለነዋል። በኢትዮጵያ የሚደረገውን ግን ብዙውን ጊዜ ዓለም ባይገልጸውም ቴክኖሎጂ እየገለጸ እያመጣው ነው። እንግዲህ በዚህ ቅጽበት በሊቢያ በታረዱበት ወቅት ሁላችንም አልቅሰናል፣ ሁላችንም ጮኸናል፣ ሁላችንም ድምፃችንን ከዓለም ጋር በማስተባበር አስተጋብተናል። ዛሬሳ ወጣቱ በየቀየው በየመንደሩ በየፈረፈሩ ባደገበት እትብቱ በተቀበረበት ለሚታረደው ምንድን ነው የምንለው? ለመሆኑ የትኛው ይከፋል? እንግዲህ ይቅርታ ይደረግልኝና ሊቢያ ሄደው ያለቁትን ልጆች፣ የተሰዉትን መስዋዕት፣ የተገደሉት ተጋድሎ ማሳነሴ ዝቅ ማድረግ አይደለም። ንጽጽር ውስጥ ስንገባ ግን ሊቢያ ሄደው እኮ የተገደሉ ልጆች በረሃብ በጽም በርዛት ዱላው ከብዷቸው በሀገር ውስጥ የሚደረገውን ሁሉ መቋቋም አቅቷቸው የተሻለ ሕይወት የተሻለ ኑሮ ለመኖር ብለው ወጥተው ነው። ወንጌል ለመስበክም አይደለም። ነገር ግን በስደታቸው በመሄዳቸው፣ ወደ ሰው ሀገር በመሄዳቸው፣ አገራቸውን ለቀው በመሄዳቸው፣ በአክሽናቸው በተደረገው ሁሉ ይህን መንግስት አልከሰሱም ማለት አይደለም። ይህ መንግስት ባያሳድዳቸው ባያባረራቸው በሰው ሀገር ሄደው አይሞቱም ነበረ። በእነሱ ሁኔታ መንግስትም ተጋልጧል። ይህ ሁሉ የተደረገው የዚህ መንግስት ክፋት፣ ጨካኝነት፣ አረመኔነት መንደራቸውን፣ ቦታቸውን፣ ቀያቸውን ስለነፈጋቸው ሄደው ሞተዋል። ነገር ግን የእነሱን ሞትና በሀገር ውስጥ ያሉት ወጣቶች የሚሞቱን ሞት ስናነጻጽር ጀግኖች አርበኞች የሚባሉት ደረታቸውን ሰጥተው ለሀገራቸው፣ ለወንዛቸው፣ ለቤተሰባቸው፣ ለክብራቸው፣ ለመሬታቸው የተሰዉት ሊቢያ ከሞቱት የበለጠ ይደነቃሉ። ሳይሸሹ እኛ ምን አገባን ሳይሉ እኛ እንኑር እንጂ እኛ በዚህ መሬት የተሰጠንን እድሜ በሰላም እንጨርስ እንጂ ሰላም ባለበት ሄደን ዳቦ እናግኝ እንጂ እኛ ምን አገባን ሳይሉ ሳይሰደዱ በዚያው በመሬታቸው ደማቸውን የሚያፈሱ ወጣቶች የተሻሉ አርበኞች ናቸው። አባቶቻችንም የሚነግሩን ይህንን ነው። እነ መምህር ገብረ ኢየሱስ የነገሩን ይህንን ነው። እነ አቡነ ጴጥሮስ የነገሩን ይህንን ነው። መሸሽ ቢኖር ኖሮ እነሱ ያደርጉት ነበረ። አልሸሹም። ደረታቸውን ለጣሊያን እየሰጡ ነው ያለፉት። የሸሹም ነበሩ፣ የሸሹም ነበሩ። በመሸሻቸው ለዓለም ምስክርነት አልሰጡም በማለት የሰሩትን credit መካድ አይደለም። ነገር ግን እዚያው እሳቱ ውስጥ ሆኖ እሳቱ እየነደደበት የሚጮኸው ጩኸትና የሚሞተው ሞት በውጭ ሀገር የሚጮኸው ጩኸትና የሚሞተው ሞት እኩል አይደለም። ይህን ለመናገር እንጂ የእነዚያን ሰማዕትነት ለማሳነስ አይደለም። ዛሬ የኢትዮጵያ ሕዝብ ተከፋፍሎ እስበሱ እንዲጣላ፣ እስበሱ እንዲደባደብ፣ እስበሱ በጠላትነት እንዲተያይ ተደርጎ ለ25 ዓመት ኖሯል። ብሶቱ፣ መከራው፣ ጭንቁ ግን አስተቃቅፎታል። የኢትዮጵያ ቤተ ክርስቲያን ወደ አስተማረችን፣ ወደ ነገረችን፣ በአእምሯችን ወደ አስቀመጠችው ህዝቡ እየመጣ ነው። ፖለቲሽያኖችንም ህዝቡ ቀድሟል። ፖለቲሽያኖች ሰሙን ይሁን ወርቁን ምን እንደሚጠቀሙ አላውቅም። አሁንም እንኳን ቢሆን ህዝቡ አንድን እያለ ለአንድነቱ ሀተታና ትርጓሜ ሊሰጡ ሲሞክሩ እንሰማለን። ይሄ የመጨረሻ ስህተት ነው። ዛሬ ህዝቡን እየበላው ያለ በመንበሩ ላይ የተቀመጠው በቤተ መንግስት ላይ የተቀመጠው ኢህአዴግ ብቻ አይደለም። ቤተ ክርስቲያኒቱ ከሰጠችው ትምህርት ካስተማራችው ትምህርት አፈንግጠው የራሳቸውን ስሜት ከውጭ ያጠኑ ሰዎች ያንን አምጥተው በህዝቡ ላይ በመነስነስ የኖሩ ሰዎች የገዛ ህዝባቸውን ሲያስበሉ ቆይተዋል። አሁን ግን ህዝቡ ቀደመ። አያችሁ፣ ህዝቡ ቀደመ። አባቶቻችን ያስተማሩን እናገረዋለሁ። ከዚህ በፊትም ደጋግሜ ተናግሬዋለሁ። አክሱም ከ800 ዓመት ከ8ኛው ክፍለ ዘመን በፊት የነበረችው አክሱም ከዓለም ዙሪያ የመጣ ትውልድ ሁሉ ከተማ መናኸሪያ ነበረች። ከሩቅ ምስራቅ ሳይቀር፣ አረብ ሳይቀር፣ ጥቁሩ ሳይቀር የተቀላቀለባት የተዋሃደ ህዝብ ነበር። Colorful የሆነ የተለያየ color የሚተራመስባት ከተማ ነበረች። በዮዲት ስትፈርስ ያ ህዝብ ያንን ደም የተቀላቀለውን ደም ይዞ ወደ መሀል ሀገር ነው የተበተነው፣ እስከ ሐረር፣ እስከ ባሌ፣ እስከ አሩሲ ድረስ። በዚያ አካባቢ የነበሩት ሰዎች ተቀበሏቸው። እዚያ መኖር ሲጀምሩ ደማቸውንም ባህላቸውንም ቋንቋቸውንም እያቀበሉ እነሱም እየተቀበሉ በዚያ ኖሩ። እንደገና በግራኝ መሐመድ፣ ግራኝ መሐመድ ከምስራቅ ተነስቶ ወደ ሰሜን ሲሄድ ይህንኑ የተቀላቀለውን ህዝብ ይዞ ነው የተጓዘው። ይህንን ህዝብ መለሰው፣ ወደ ቀደመ ርስቱ፣ ወደ ቀደመ ቦታው መለሰው። ይህ በግራኝ መሐመድ የተመለሰ ህዝብ በየደረሰበት በስሙ ቦታዎችን እየቀየረ እየተጋባ እየተዋለደ ተቀላቅሎ ኖረ። ከዚያ በኋላ በፈቃዱ እየተጋባ እየተዋደደ እየተስማማ ኖረ። ይህንን የማይናገር ፖለቲከኛ የሰይጣን ሰይጣን ሰይጣን ነው። መዋደዱን፣ መፋቀሩን፣ መስማማቱን፣ አንድ መሆኑን፣ መግባባቱን እያፈረሱ የሚመጡ ሰዎች ሁሉ የሚከተሉት ቅድም እንዳልኩት የሰይጣን መርሆ ነው። ቅዱስ ጳውሎስ ለእመ ረከበ ንስቲተ ሞባእ ውእቱኒ ያርኅዎ፣ ሰይጣን ትንሽ ቀዳዳ ካገኘ ያን እያሰፋ ይገባል። Politician ኖች የ controversial theory ያጠኑ ሁሉ ከምዕራቡም ከአረቡም ከየትም ያጠኑትን የሚያጋጭ የሚጋጭ ነገር የእነሱን አዋቂነት የእነሱን ፍልስፍና ሲያብለጨልጩ ራሳቸውንም ሲያብለጨልጩ ህዝባቸውን አስበሉት። አሁን ግን ህዝቡ ቀደመ፣ ወደ ኋላ ጥሏቸው ሄደ።
ይህ እንግዲህ ይህቺ ጥንታዊት ቤተ ክርስቲያን ስትናገር የኖረችው ነው። ተዋህዶ የሚለው የክርስትናው ሚስጥር በመለኮትና በትስብእት መካከል ያለውን ሳይሆን ይህንን ውህደት ነው አባቶቻችን ሲነግሩን የነበረ። በቅኔ ቤት እያለን የዕለት መኗችንን ለመለመን በየመንደሩ ለመሄድ ስንዘጋጅ አባቶቻችን የያዛችሁት ኮፌዳ ኢትዮጵያ ናት፣ ከየመንደሩ የምትለምኑት የምትሰበስቡት ውጥንቅጥ ግን የተለያየ ህብረተሰብ፣ የተለያየ መንደር፣ የተለያየ ሰው፣ የተለያየ ቋንቋ። በየመንደሩ ስትሄዱ ውሻው፣ ድመቱ፣ ከብቱ፣ ፍየሉ፣ እነዚህ ሁሉ ማየት አለባችሁ። መንደሩን ሁሉ ቃኙት። ወደ መንደር ስትሄዱ ቁራሹን ብቻ አትመልከቱ፣ የሚሰጣችሁን ብቻ አትመልከቱ። እናት እንዴት ተርገብግባ እንደምትመጣ፣ አባዋራው እንዴት እንደሚቀበላችሁ፣ የውሻውንም ትግል ተመልከቱት። ከህዝቡ የምትቀበሉትን ውጥንቅጥና ቁራሽ እንጀራ ብቻ አይደለም፣ ተማሩት ህዝቡን። ይህንንም በቅኔ ግለጹት ይሉና ውጥንቅጥ ማለት የተቀላቀለ ማለት የምንበላው ሁሉ ቅልቅል ነው። ወጥና ቅጥ፣ ወጥ አንድ አይነት ሲሆን ቅጥ ግን ቅርጽ ነው። ውጥንቅጥ የሁለት ድብልቅ ነገር ነው። ውጥንቅጥ የኢትዮጵያ ህዝብ ደሙም ውጥንቅጥ ነው፣ ዘሩም ውጥንቅጥ ነው። በኮፌዳችሁ ውስጥ የምትሰበስቡትም ውጥንቅጥ ነው። ይህቺ ኮፌዳ ግን ኢትዮጵያ ናት እያሉ ነበር አባቶቻችን ያስተማሩን። ዛሬ ይህንን የሚናገር ካህን ጠፋ። ይህንንም የሚገልጽ ካህን ጠፋ። ይሄ ሁሉ ተዳፈነ። ለምን ተዳፈነ? ወደዚያ ሄዳለሁ። ይህንን መንግስት፣ የወያኔን መንግስት የጠላሁት ይህን እያፈረሰው ነው የመጣ። እግዚአብሔር ይስጣቸውና ዶክተር አረጋዊ በርሄ ምንም እንኳን መጀመሪያ በሰሩት ስህተት ይህ ህዝብ እየተቃጠለ እየነደደ እየሞተ እያለቀ ሲያዩ በግልጽ ንስሐ ገብቻለሁ ብለው ድምፃቸውን አሰምተው ባይናገሩም ከጻፉት መጽሐፍ ተረድቼ ያን ጊዜ ነው በዚህ መንግስት ላይ የከረረ ጥላቻ ያደረብኝ። ይሄ መንግስት መጀመሪያ ኢትዮጵያን ለማፍረስ የዘረጋው እቅድ እንዲህ የሚል ነው። የኢትዮጵያ ቤተ ክርስቲያን የኢትዮጵያን ሕዝብ አንድነቱን፣ ህብረቱን አስተሳስራ የኖረች ናት። ይህንን ካላፈረስነው እቅዳችንን የጥፋት ምሯችንን ተግባራዊ ማድረግ አንችልም ብሎ ሲወስን የዚህ ውሳኔ አስፈጻሚ አቶ ገብረ ኪዳን ደስታና አቶ ስብሐት ነጋ ናቸው ሁለቱ። ከዚያ በኋላ የትግራይን ካህናት መነኮሳት ያልገባቸውን የኢትዮጵያን ቤተ ክርስቲያን ያልተረዱትን ሰብስበው ማሰልጠን ጀመሩ። ስልጠናው ሲያልቅ እነዚህን ካህናት ወደ መሀል ሀገር ከተቷቸው። እኔ እንግዲህ አይደለሁም። በመጀመሪያ ይህንን መጽሐፍ አግኝቼ መጽሐፉን አንብቤ ስረዳ በዚህ መንግስት ላይ ያለኝ ጥላቻ ነደደ። ከዚህም የተነሳ ነው እያከታተልኩ መጽሐፍ የጀመርኩት። እግዚአብሔር ይስጣቸው ዶክተር አረጋዊ በርሄ አልተቀየሙም። ለምን ስሜን አነሳህም አላሉም። ቀጠልኩ። በዚህ ይህን በማለቴ የተቃወሙ ብዙዎች ናቸው። ለምን እንዲህ ትላለህ? ለምን ፖለቲካ ገባህ? የሚሉኝ ብዙዎች ናቸው። እንግዲህ ዛሬ እንየው፣ ዛሬ እንየው። የኢትዮጵያ ቤተ ክርስቲያን ይህንን ያስተማረች ቤተ ክርስቲያን በዚህ ውስጥ ኃላፊነት አለን የሚሉ አባቶች ቀደም ብለን የጀመርነውን ቢጀምሩ ኖሮ፣ የተጻፈውን ሁሉ ቢያነቡ ኖሮ፣ እስበሳቸው ከመተራመስ በሹመት በክብር መነኮሳቱም ለሹመት ቤት ለመስራት ቤት ለመግዛት ከፖለቲሽያኖች ጋር ውድድር ሳይገቡ ቤተ ክርስቲያኒቱ የምትለውን ቢሉ ኖሮ ሁሉንም ባዳኑ ነበር። ዛሬ ግን ሁሉ ነገር አልቆ ህዝቡ ተበሳይቶ ሰሚ አጥቶ ቁጣውን የሚገልጸው ሰማይ ስሚ መሬት አድምጭ እያለ በሚተምበት ጊዜ ታቦት ተሸክመው ጥያቄያችሁን ለተገቢው አቅርቡ ሲሉ ይሄ ደግሞ የበለጠ የሚያናድር ነገር ነው። ያ ማለት ይህ ህዝብ ስርዓት የሌለው በተገቢው መንገድ የማይንቀሳቀስ ጥያቄው ሁሉ ስህተት፣ የጥያቄው ማነሳስ ስህተት አድርገው እየከሰሱ ህዝቡን መሆናቸውን አላወቁም። ምክንያቱም ዶክተር አረጋዊ በርሄ ራሳቸው የዋጡት ፖሊሲ ትክክል አለመሆኑ ገብቷቸው ይህን ሲጽፉ በቤተ ክርስቲያን በተለይ ትግርኛ ቋንቋ የሚናገሩ አባቶች ከዶክተር አረጋዊ በርሄ ጋር ተስማምተው አቅጣጫቸውን ማስተካከል ነበረባቸው። አላነበቡትም፣ አያውቁትም፣ እኔ አላቅም፣ አናውቅም ቢሉም ማንም አያምናቸውም፣ ያውቃሉ። ግን ይህን ከማድረግ ይልቅ ዛሬ ህዝቡ ብሶበት ሰማይ ስሚ መሬት አድምጪ ብሎ ለተፈጥሮና ለራሱ አይምሮ ለመግለጽ በሚንቀሳቀስበት ጊዜ ታቦት ተሸክመው ለተገቢው ጥያቄያችሁን ለተገቢው ቦታ አቅርቡ ሲሉ ምን ማለት ነው? ምን አይነት መደናቆር ነው? እንዴት ህዝቡ ይታዘበናል ብሎስ መገመት እንዴት ያቅታቸዋል? ይህ ከቤተ ክርስቲያን ውጭ ነው። ቤተ ክርስቲያኒቱ የምታስተምረውም አይደለም፣ የምትለውም አይደለም፣ የተማርነውም አይደለም። እንደነገርኳችሁ ቤተ ክርስቲያናችን ስትለው የነበረችው ቅድም በነገርኳችሁ መሰረት ነው። አዲያ አሁን ግን ይህ ሁሉ ደርሶ ነገሩ ሁሉ ተበላሽቶ ታቦት ተሸክሞ ወደ ህዝቡ መምጣት ሰርገኛ መጣ በርበሬ ቀንጥሱ ነው። አሁን እንግዲህ ጸሎቱም አልገባቸውም፣ የክርስቶስም ተግባር የክርስቶስም ምሳሌነት አልገባቸውም። ኢታብአነ እግዚኦ ውስተ መንሱት የሚል ትርጉምም አልገባቸውም። ቅድም እንዳልኩት በጭንቅ በመከራ ጊዜ መንፈስ ከኛ ጋር እንዴት እንደምንጸልይ ይቃትታል ብሎ ቅዱስ ጳውሎስ የተናገረውም አልገባቸውም። ዛሬ ህዝቡ ሸክም ከብዶት እየቃተተ ነው ያለው፣ በመቃተት ላይ ነው ያለው፣ በመሞት ላይ ነው ያለው። ይህንን የሚሞተውን ህዝብ ወደሚገለው ህዝብ ይቅርታ ጠይቆ እንዲያጎነብስ ማድረግ የመጨረሻ ስርየት የሌለው ኃጢአት ነው። አሁን ያለው እድል አንድ ነው። ያም ከባሕታዊ አምሃ ኢየሱስ ጋር መሰለፍ ነው። ባሕታዊ አምሃ ኢየሱስና በሀገር ውስጥ የሚያልቁት ወጣቶች ድምፃቸው ተዛምዷል፣ ተዋህዷል። ሁላችንም የሁላችንም አባት ባሕታዊ አምሃ ኢየሱስ ናቸው። ከኔ ጀምሮ በውጭ የተሰደን ለዚህ ቤተ ክርስቲያንም ለህዝብ አልጠቀምንም። በፍጹም የምንሰጠውም ነገር ሁሉ የሚጋጭ ነገር ነው። የምንናገረው ሁሉ ከቀበሌ ንግግር ጋር የተያያዘ ነገር ነው። ቤተ ክርስቲያኒቱ የምትለውን መግለጽ አልቻልንም። ቤተ ክርስቲያኒቷን ልንገልጻት አልቻልንም፣ አልገባንም። ይልቁንም ገንዘብ ወደ መሰብሰብ ወደ ሹመት መራወጥ ሆነ። አቅጣጫችን ሁሉ ገደል ገባ። ስለዚህ ከወያኔ መንግስት ይልቅ ከፖለቲሻኖች ይልቅ እኛ ካህናቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለን መንፈሳውያን ነን ብለን በህዝብ ፊት በአውደ ምሕረቱ ላይ የምንቆም ሁሉ ውርደት፣ ውድቀት። የሚያሳዝነው ውስጥ ያሉት ሰዎች የተበደለውን ህዝብ የተገፋውን ህዝብ ታቦት አሸክመው ማንም እንደተሸከመ አይታወቅም። ህዝቡን ጥፋተኛ ለማድረግ ሞከሩ። እንግዲህ ዶክተር አረጋዊ በርሄ በበኩሌ የጻፉትን መጽሐፍ ማንበብ ከጀመርኩበት ጊዜ ጀምሮ እያንዳንዱ ሰባኪ፣ እያንዳንዱ ቄስ፣ እያንዳንዱ መነኩሴ፣ እያንዳንዱ ጳጳስ በኢትዮጵያ ሕዝብ ፊት ቆሞ ንስሐ ግቡ በሚለው የሚሉትም አይገባኝም። እና አቡነ ማትያስ መንበሩ ላይ በጭንቅ ሆነው ከተናገሩት የማይሻል ንግግር ነው። የማይሻል ንግግር ነው። ንስሐ ግባ እያሉ በውጭ ያለውን የሚቀጠቅጡት ይህንኑ ህዝቡን ነው። ውስጥም ያሉት ንስሐ ግባ እያሉ የሚቀጠቅጡት የሚደበደበውን ህዝብ ነው። ህዝቡ ቀደመ፣ ህዝቡ ሄደ። ዛሬ የኢትዮጵያ ህዝብ ሞግዚት እንጂ አባት የለውም። ቅዱስ ጳውሎስ እንዳለው አባት የለውም። ዛሬ የኢትዮጵያ ህዝብ ያለው ሞግዚት ብቻ ነው። ሞግዚት ማለት ባዕድ ነው፣ ባዕድ ነው። ቢፈልግ ይጥለዋል፣ ቢፈልግ ጥሎ ይሄዳል፣ ባይፈልግም ዝም ብሎ ያየዋል። ወላጅ ቢመጣ ምክንያት ሰጥቶ የሚያለቅሰውን የልጁን ጩኸት መሸፈን፣ ምክንያት መስጠት፣ እንዳይከሰስ እንዳይወቀስ ምክንያት ይፈልጋል ሞግዚት። ወላጅ አባት ግን አብሮ ይሞታል፣ አብሮ ይቃጠላል። የኢትዮጵያ ህዝብ ዛሬ ወላጅ አልባ ነው፣ አባት የለውም። የኢትዮጵያ ህዝብ አባቱ ባሕታዊ አምሃ ኢየሱስ ናቸው። እኔ እንደገባኝ የነ መምህር ገብረ ኢየሱስን ድምፅ የወከሉ ውስጥ ሆነው ከህዝቡ ጋር የታገሉ ሌሎችም የሉም ማለት አይደለም። ብዙ የሚሞቱ አሉ ቀሳውስት፣ ብዙ የሚደበደቡ አሉ። ቀሳውስት በየገጠሩ እያለቁ አሉ። ያልሰማ ነው ያላየ ነው ለእኛ ያልደረሰ ወደፊት የሚገለጥ ብዙ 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 ያለቁ ሰዎች አሉ። እኛ ግን በሕዝብ ፊት ቆመን ሕዝቡን ንስሐ ግቡ እያልን ፍራንክ ስንሰበስብ፣ ቤት ስንሰራ፣ ከፖለቲሽያኖች ጋር ስንወዳደር፣ ለመሾም ልብሳችንን ስናሳምር፣ ገንዘብ ስንሰበስብ፣ ለምንሾምበት ገጸ በረከት ለመስጠት ታክሲም እየነዳን በየካምፓኒውም ሰዓታችንን አጥፍተን የምንራወጥ መነኮሳት ቀሳውስት ወዮልን። በሌላ በኩል ቅዳሴውን ጀምረን የምንጨርሰው ሰላም ለኩልክሙ ብለን ነው። አያችሁ፣ ሰላም ለኩልክሙ ብለን ነው። ሰላም ሳይኖር ሰላም የሚሉ ወዮላቸው ብሎ ነቢዩም ተናግሯል። የኢትዮጵያ ሕዝብ ሰላሙ ደፍርሷል። ሰላሙ ደፍርሷል። ሰላም በሌለበት ጊዜ ሰላም ብሎ ቅዳሴውን መጀመር የቅዳሴውንም ተልእኮ ማበላሸት ነው። ለምን ሕዝቡ ተንሥኡ ሰላም ለኩልክሙ ሲባል ምስለ መንፈስከ ብለው ተሰጥኦን የሚመልሱት አንተ ውስጥ ካለው መንፈስ ጋር የሚል ነው። ታዲያ ሰላም ለኩልክሙ ስንል እኮ እኛ ሸቃጮች ነን፣ አታላዮች ነን። ቅዳሴውን ጸሎቱን የምንጠቀም ሕዝቡን ለማፍዘዝ ነው። ሕዝቡ ሰላም ለኩልክሙ ብለን ስንል ምስለ መንፈስከ ማለት ያዳግተዋል። እንዴት አድርጎ በውስጣችን የሰላም መንፈስ የለም። በውስጣችን ማጭበርበር ነው። በውስጣችን ማታለል ነው። ገንዘብ ነው፣ ሹመት ነው፣ ልብስ ክብር ነው የምንፈልገው። ህዝቡን ያን ያውቀዋል፣ ያን ይረዳዋል። ምን ብሎ ነው ምስለ መንፈስከ ብሎ የሚለው? ይህም ደግሞ የበለጠ ያናድደዋል ህዝቡን፣ የበለጠ ያበሳጨዋል ህዝቡን። የቅዳሴውም ትርጉም መልኩን ስቷል። ቅዳሴያችን ተጀምሮ እስኪያልቅ ድረስ ከህዝብ ጋር አብሮ የሚሄድ ነገር ነው። ህዝቡ ሲያለቅስ እንድናለቅስ፣ ህዝቡ ሲሰደድ እንድንሰደድ፣ ህዝቡ ሲበተን እንድንበተን፣ ህዝቡ ሲራብ እንድንራብ፣ ህዝቡ ሲታሰር እንድንታሰር፣ ህዝቡ ሲደበደብ እንድንደበደብ፣ ህዝቡ ሲሞት አብረን እንድንሞት፣ በጦርነትም ላይ ህዝቡ ሲሰለፍ መሳሪያ አንስተን ባንዋጋም የወደቀውን ህዝብ ቁስል እንድንጠርግ፣ የተራበውን እንድንጠግን፣ አቅማችን የፈቀደውን ሁሉ እንድናደርግ ነው ጸሎታችን የሚነግረን። እኛ ግን ይህንን ማድረግ አልቻልንም። እንዲያውም አሻግረን በህዝቡ ላይ የሚነደውን እሳት ወደ ራሳችን ጥቅም አዙረን የቢዝነስ መክፈቻ፣ ገንዘብ መሰብሰቢያ፣ ተስካር ማውጫ እያደረግነው ነው። አያችሁ፣ ተስካር ስናወጣ ለምን ተስካር አወጣችሁ ብሎ የሚደበድብ የለም፣ የሚደበድብም የለም። ስለዚህ ዛሬ እኛ ተስካር እያወጣን ነው። አትግደልም ማለት ስንችል ነው ከመንግስት ጋር የምንጋጨው። ሰላም ለኩልክሙ እያለ የቀደሰ ሰው ተደብድቦ የሞተ የለም። ሐዋርያት በሙሉ ያለቁት፣ ሰማዕታት በሙሉ ያለቁት ሰላም ሳይኖር ሰላም ሲደፈርስ እንደ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሰው ባህሪ ውስጥ ገብቶ የደፈረሰውን እንዳጠራ ሁሉ ጻድቃን ሰማዕታትም ያን እያደረጉ ነው ያለፉ እንጂ ሰላም ለኩልክሙ እያሉ ቅዳሴውን ብቻ እንቀድሳለን ብሎ ያለፈም ሐዋርያ የለም፣ ሰማዕትም የለም፣ ምንም የለም። ዛሬ ዜማውንም ቅዳሴውንም ኪዳኑንም ለክብራችን መሸፈኛ፣ ለገንዘብ ማግኛ፣ ገንዘብ መሰብሰቢያ፣ ለመሾሚያ አደረግነው። ህዝባችን ግን እየተበላ ነው። ይህንንም ያደረገው ይሄ መንግስት ነው። ምክንያቱም አስቀድሞ ቅድም እንዳልኳችሁ የኢትዮጵያን ቤተክርስቲያን አሰራት። ለእመ ኢቀደመ አሲሮቱ ለኃያል ኢይክል በርብሮ ንዋየ ቤቱ ለኃያል ክርስቶስ ነው የተናገረው። ይህም ማለት መጀመሪያ አንድ ሰው የኃይለኛውን ቤት ለመበዝበዝ፣ የኃይለኛውን ንብረት ለመውሰድ ኃይለኛውን አስቀድሞ የፍጥኝ ማሰር አለበት። ይሄ ክርስቶስ የተናገረው ነው። ወያኔ መጀመሪያ ያደረገው ይችን ቤተ ክርስቲያን ቀየዳት፣ የፍጥኝ አሰራት። ካሰራት በኋላ የሚያደርገውን ሁሉ አደረገ። ምንደኞችን ለቀቀባት። የራሱን ሰራዊቶች ሁሉ አሰማራባት። ቤተ ክርስቲያኒቱ አፏ ተዘጋ። በዚሁ አንጻር ደግሞ ብዙዎቹ ያንን እየተማሩ የመጡ ናቸው። የሚወስዱትም ኮርስ ሰው አይገደል፣ ሰው አይሙት፣ ሰው አይሰደድ ሲባል ፖለቲካ ነው። ፖለቲካውን እንኳን ለይተው አላወቁትም። ለይተው አላወቁትም። ፖለቲካ ሰምና ወርቅ አለው ብለናል። የእግዚአብሔር ፖለቲካ፣ የሰይጣን ፖለቲካ። ታዲያ ይሄ መንግስት የእግዚአብሔርን ፖለቲካ ነው የሚጠቀመው ወይስ የሰይጣንን ፖለቲካ ነው የሚጠቀመው? ቅድም እንዳልኩት የእግዚአብሔር ፖለቲካ መስራት፣ ማዋሃድ፣ ማቀራረብ፣ አንድ ማድረግ፣ ማክበር፣ እንደገና የተበላሸውን መጠገን። ይሄ መንግስት ግን መበተን፣ ማፍረስ፣ ማደባደብ፣ ማጋደል፣ ማሰቃየት፣ ማሳደድ። እንግዲህ ይህንን መንግስት በኢትዮጵያ ቤተ ክርስቲያን ነገረ መለኮት ስንለካው የሰይጣን መርሆም የሰይጣን፣ አካሄዱ የሰይጣን፣ ምግባሩ የሰይጣን፣ የሚያታልላቸውም ሰዎች ከተለያየ ጎሳ ይሁን እባቦች ናቸው። ሰይጣን የተጠቀመው እባብን ነው። ቅድም እንዳልኩት ወበከመ ተኀብአ ሰይጣን ውስተ ሥጋ ከይሲ፣ ሰይጣን በእባብ አካል፣ በእባብ ሰውነት፣ በእባብ አንደበት ሰዎችን አሳተ። Politician ኖች፣ wrong የሆነ መርዝ ያላቸው politician ኖች እንደ ኢህአዴግ ያሉት በሆድ የሚሳቡ፣ በሆድ የሚታለሉ የእባብ ባህሪ ያላቸውን ሰዎች ይመለምላሉ። በእነሱ ውስጥ መርዛቸውን ይከታሉ። ከዚያ በኋላ የማይበላ ፍሬ ያሳያሉ። ህዝቡን ያማልሉታል። ከመሰረቱ ያናገዋል። ከርስቱ ከቀየው ሆዱን የወደደ ማዕረጉን ያጣ ነው። እንግዲህ ይሄ መንግስት የሰራው ስራ ይሄ ነው። ሲቀምመው የነበረውም ይሄ ነው። የክርስቶስ ስራ ፈረሰ፣ ተበላሸ። በዚህን ጊዜ ቤተ ክርስቲያን ቀጥ ብላ መቆም ያለባት የነበረባት ከክርስቶስ ፈቃድና ከክርስቶስ ዘይቤ ጋር እንጂ የመንግስት ሰይጣን የሆነ መርሆ ተከትሎ የሚሄደው መንግስት መከተል ሰይጣን መሆን ነው። እንግዲህ በዚህን ወቅት ይቺ ቤተ ክርስቲያን፣ ጥንታዊት ቤተ ክርስቲያን፣ አሁን ባለን ሰዎች ካህናት፣ ጳጳሳት፣ መነኮሳት የምትለካ አይደለችም። ይቺ ቤተ ክርስቲያን ታስራለች፣ አሁን ተቀይዳለች። አሁን ቅድም እንዳልኳችሁ ለእመ ኢቀደመ አሲሮቶ ለኃያል ኢይክል በርብሮ ንዋየ ቤቱ፣ ይህንን ነው ያደረጉት። መጀመሪያ ይሄ መንግስት ኢትዮጵያን ሲወር የሰየማቸው አቶ ገብረ ኪዳን ደስታንና ስብሐት ነጋን ለዚህ ጉዳይ ሲሰይማቸው ይህን ለማፍረስ ነው። ይህን እያፈረሱ ገቡ። እነዚህ ሰዎች ምንድን ናቸው? ሰይጣኖች፣ ሰይጣኖች። መርሆውን ተከተሉ፣ ተላበሱ። በጠቅላላ በማይበላ፣ በማይጨበጥ፣ በማይታይ ነገር ካህናቱን ሁሉ ያልገባውን ሁሉ ተላብሰው ብቅ አሉ። ባልገባቸው፣ ባልተረዱ፣ ቤተ ክርስቲያኒቷን በማያውቋት መነኮሳት፣ ቀሳውስት፣ ጳጳሳት፣ ዲያቆናት፣ ሰባክያን ውስጥ ተሰግስገው ተሰወሩ። በእነሱ አንደበት፣ በእነሱ አገላለጽ፣ በእነሱ ስብከት አገሪቷን አፈረሷት። ቤተ ክርስቲያኒቷ አሁን ትችት ላይ ወደቀች። ቤተ ክርስቲያኒቱ እንዳልነበረች ሆነች። በቤተ ክርስቲያንና በሕዝብ መካከል ግጭት ተፈጠረ። አምናለሁ፣ የኢትዮጵያ ሕዝብ ቤተ ክርስቲያኑን ያውቀዋል። የኢትዮጵያ ሕዝብ ሌላ አእምሮ ያለው ነው። የኢትዮጵያ ሕዝብ ከኛ የበለጠ የበለጠ እውቀት አለው። ስለዚህ ቀደመን። ለእኛ ለካህናቱ ወዮልን፣ ተቀደምን። የፖለቲካ መሪዎች ነን የምትሉም ተቀደማችሁ። ህዝቡን እንከተለው፣ ህዝቡ ያስተምረን። ትምህርት ቤታችን ህዝብ ነው። አስተማሪያችን ህዝብ ነው። መሪያችንም ህዝብ ነው። ከዓለም ዙሪያ ሰብስበን ያጠራቀምነውን poison፣ የሰበሰብነውን ሁሉ የማይረባ ተቃራኒ ነገር አውልቀን እንጣል። ለህዝባችን አልጠቀመም፣ ለሀገራችንም አልጠቀመም። እስካሁንም አየነው። እስካሁን ካልጠቀመን ወደፊት ይጠቅመናል ብለን የምናስብ ከሆነ ተሳስተናል። በተረፈ የሰማነውን እግዚአብሔር በልቦናችን ያሳድርን።
ሔዋንን በገነት ያሳሳተ እባብ ሊንድ ምድር መጥቷል ጌታንን ካብ የፈረሰ እንደሆነ የለም ስበብ አስጨንቅ ተጠብቀን እንዳታሸልብ።